በትግራይ በሁለቱ የህወሓት ቡድኖች መካከል የተፈጠረው ልዩነት ከቀን ወደ ቀን እየጨመረ ነው። በተለይም ከፍተኛ የሰራዊት አዛዦች ጀነራሎች ከነደብረ ጽዮን ጋር መወገናቸውን ካሳወቁ በኋላ በትግራይ ሌላ ጦርነት ሊቀሰቀስ ይችላል የሚል ስጋት አሳድሯል። ውጥረቱ ከቀን ወደ ቀን እየጨመረ ነው። ሁለቱን የህወሓት ቡድኖች የሚደግፉና የሚቃወሙ ሰልፎች በተደጋጋሚ ተካሂደዋል። ሰልፎቹ ብዙ ጊዜ እርምጃ ከመወሰዱ በፊት የሚደረጉ ቅድመ ስለላዎች በመሆናቸው በቀጣይ ምን ይፈጠራል የሚለው ብዙዎችን አስግቷል። በዛሬው ዕለት በመቀለ የሬዲዮ ጣቢያውን ለመቆጣጠር የተወሰነ ሙከራ መደረጉን በማህበራዊ ትስስር ገጾች የተሰራጩ መረጃዎች አመላክተዋል። የማይቀንጣል የሁለተኛ ደረጃ ተማሪዎች ገንዘብ አንከፍልም በማለታቸው ግርግር ተፈጥሮ ታጣቂዎች ሲተኩሱ ታይተዋል። የትግራይ ጉዳይ ከቀን ወደ ቀን ውጥረቱ እየጨመረና አዳዲስ ክስተቶች እየበዙ መምጣታቸው የፌዴራሉ መንግስት ዝምታ ለምንድን ነው የሚያስብል ሆኗል። የቀድሞ ጠቅላይ ሚኒስትር ልጅ ሰምሃል መለስና ሌሎችም ስለ ውጥረቱ ያነሱትን ሀሳብ ሪፖርተርን ዋቢ አድርገን በጥቂቱ እንመለከተዋለን። አብራችሁን ዝለቁ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ እሁድ አመሻሹን በድምፅ የወያነ ቴሌቪዥን ጣቢያ ቀርበው በሰጡት መግለጫ ለትግራይ ቀውስ ችግር ራሳቸውን ጭምር ተጠያቂ አድርገዋል። ወደ ብዙሃን መገናኛዎች ከመቅረባቸው ቀደም ብሎ ሐሙስ ጥር 15 ቀን 2017 ዓ.ም የትግራይ የጸጥታ ኃይል ይፋ ላደረገው መግለጫ ጠንካራ አጸፋ ይሰጣሉ ተብለው የተጠበቁት አቶ ጌታቸው በመጨረሻም ለትግራይ ክልል ቀውስ ሁሉም አካል ኃላፊነቱን መውሰድ ይገባዋል ብለዋል። ምዕራብ ትግራይን ይመለስ ብዬ ስጠይቅ ሁመራን ተውና መጀመሪያ እስኪ አክሱምን በቅጡ አስተዳድር የሚል መልስ ከፌዴራሉ መንግስት ተሰጠኝ ያሉት አቶ ጌታቸው አስተዳደራቸው ጠንካራ መሰረት እንዳይኖረውና የትግራይን ጥቅም በአግባቡ እንዳያስጠብቅ የህወሓት ጽሕፈት ቤት ቡድን እንቅፋት እንደሆነባቸው ተናግረዋል። የፌዴራሉ መንግስት እንደ ልብ የሚፈነጭብን በእኛው ድክመት የተነሳ ነው። ፌዴራል መንግስቱ ስምምነቱን ለመተግበር የቅንነት ጉድለት አለበት። ለችግሩ ዋናው ተጠያቂና ወደ 70% ኃላፊነት የሚወስደው በራሳችን ወገን ያለው ድክመት ነው። የድርድር አቅማችን በመዳከሙ ብዙ ነገር ችግር ፈጥሯል። እኛ እድሉን እያባከንን በራሳችን ላይ ችግር እየፈጠርን ሌላው ከኛ በላይ ለእኛ እንዲጨነቅ እንዴት ነው የምናስበው? አክሱምን ሳታስተዳድሩ ሁመራን አትጠይቁ ተብለናል። ምዕራብ ትግራይ ይመለስ ስንል ለተፈናቃዮች አለመመለስ እንቅፋት የሆናችሁት ራሳችሁ ናችሁ አሉን። አዲስ አበባ ሄደን የተፈናቃዮችን ጉዳይ ሳይሆን የስልጣን ጥያቄ የምናቀርብ እስከሆነ ድረስ ከዚህ የተለየ መልስ አይጠበቅም። ከውጭም ሆነ ከሀገር ውስጥ ኃይላት ጋር ተባብሮ ፌዴራል መንግስቱን የሚያጠቃ ኃይል በትግራይ የለም የሚሉ ሀሳቦች በአቶ ጌታቸው ረዳ መግለጫ ላይ ተንጸባርቀዋል። ህወሓትን ወክለው በናይሮቢ የጦር መሪዎች ስምምነት ላይ ከመንግስት ጋር የተፈራረሙት የጊዜያዊ አስተዳደሩ ምክትል መሪና የጸጥታ ጉዳዮችን በመቆጣጠር የሚታወቁት እንዲሁም በተደጋጋሚ ስለ ጦሩ ገለልተኝነት ሲናገሩ የሚሰሙት ሌተናል ጄኔራል ታደሰ ወረደ በመግለጫው አልተገኙም። ይሁን እንጂ የጦር መሪዎቹ የተነበበውና በጋራ ያጸደቁት መግለጫ ሲወስኑ አንዱ ተሰብሳቢና ድምፅ ሰጪ ነበሩ ተብሏል። ከሁሉ በላይ የትግራይ ጊዜያዊ አስተዳደር ካቢኔ አባሉና የጸጥታና የደህንነት ቢሮውን የሚመሩት ሌተናል ጄኔራል ፍስሐ ኪዳኔ መግለጫው ሲሰጥ ከፊት ተቀምጠው ታይተዋል። የጦር መሪዎቹ በክልሉ ሰልፍና ተቃውሞ እንዳይደረግ አዝዘው ነበርም። ይሁን እንጂ ከሰሞኑ በትግራይ ክልል ተከታታይ ሰልፎች ተካሂደዋል። በመቀለ፣ በአዲግራት፣ በማይጨው፣ በኮረም፣ በአላማጣና በሌሎች ከተሞች ተከታታይ ሰልፎች ተደርገዋል። ሰልፎቹ ደግሞ የውጥረት ምክንያት ሆነው ነበርም። አንዱ የሰልፍ ወገን የህወሓትና የጸጥታ ኃይሉ ውሳኔዎች ይከብሩ፣ የፓርቲው ህጋዊ ሰውነት ይመለስ፣ ተፈናቃዮች በቶሎ ይመለሱ፣ ጊዜያዊ አስተዳደሩ ማስተካከያ ይደረግበት፣ ሰራዊቱን ለማፍረስ የሚደረገው ጥረት ይቁም የሚሉ መፈክሮችን በማሰማት የነደብረ ጽዮንን ህወሓትና የጦር አዛዦቹን አቋም እየደገፈ ሆኗል። ሌላው የሰላማዊ ሰልፍ ወገን ደግሞ ጊዜያዊ አስተዳደሩን አቶ ጌታቸው ረዳን ሲደግፍ ነው የታየው። መንግስትን ለማፍረስ የሚደረገው ጥረት ይቁም፣ ሰራዊቱ የአንድ ቡድን መሳሪያ እንዲሆን አንፈልግም፣ ጊዜያዊ አስተዳደሩን እንደግፋለን፣ መሬታችን ይመለሱ የሚሉ ድምጾች ተስተጋብተዋል። እነዚህ መፈክሮች ጊዜያዊ አስተዳደሩን በመደገፍ የጦር አዛዦቹንና የህወሓት ጽሕፈት ቤትን የተቃወሙ ናቸው። ይህ ሰልፍ እስከ ትናንት የቀጠለ ሲሆን በአንዳንድ አካባቢዎች ከጸጥታ ኃይላት ጋር ጭምር ግጭት ተፈጥሮ እንደነበር ተዘግቧል። በዚህ መሃል ወደ ቴሌቪዥን መስኮት ብቅ ያሉት አቶ ጌታቸው ግን የጸጥታ ኃይሉ በፖለቲካ አመራሩ ችግር ሊተራመስ አይገባም የሚል ነገር የሚያበርድ ጥሪ አድርገዋል። የቀድሞ የህወሓት ታጋይ አንጋፋው የአረና ፓርቲ ፖለቲከኛው አቶ ገብሩ አስራት የትግራይ ሰራዊት አመራሮች ከነደብረ ጽዮን ህወሓት ቡድን ጋር በግልጽ ማበራቸውን ያወጁበት አጋጣሚ ነበረ ሲሉም በግልጽ ተናግረዋል። የሰራዊቱ መግለጫ ከመውጣቱ በፊት ወደ 200 የሰራዊት አመራሮች ተሰብስበዋል። ከነዚህ መካከል ግን 25 ያህሉ ያውም ከፍተኛ መኮንኖች ነገርየውን ተቃውመውታል። አጀንዳው ሲያዝ ጀምሮ እኛ የመንግስት አገልጋይ እንጂ ፖለቲካ ውስጥ ገብተን መፈትፈት አይገባንም ያሉ ነበሩ። እኛ ከፖለቲካ ገለልተኛ መሆን ይገባናል ብለው አጀንዳ ሲቀርብ እየተቃወሙና ድምፅ ሊሰጥ ሲልም ስብሰባውን ረግጦ የወጡ አሉ። ከትናንት በስቲያ ጀምሮ ደግሞ ህወሓትን እንደግፋለን ብለው ለብቻቸው መግለጫ ያወጡት የጦር አመራሮች እነዚህን ተቃውመው የወጡ የጦር መኮንኖች ለመወንጀል ጥረት እያደረጉ ነው። ጥለው ከወጡት 25 የጦር መኮንኖች መካከል እነ ወዲ አሸብር፣ ወዲ አባተ፣ ወዲ አንጦር የሚባሉ ቁልፍ አዛዦች አሉ። ወሳኝ አመራር ሰጪነት አላቸው የሚባሉ ደግሞ 12 ጀነራሎች ተካተዋል። ህዝቡ የተቃውሞ ሰልፍ ሲያካሂድ እነዚህን ጦሩ ገለልተኛ ይሁን የሚሉ የጦር መኮንኖችን ፎቶግራፍ ይዞ በመውጣት ጭምር ነው ድምፁን ያሰማው። ለምሳሌ Army 44 የተባለውና በመግለጫ ሰጪዎች የመኮንኖች ቡድን እንዲባረር የተወሰነበት የጦር መኮንን የሚመራው የሰራዊት ክፍል መሪ ካልተመለሰ ብሎ መንገድ የመዝጋት ውሳኔ እስከ መውሰድ ደርሷል። ሰሜን ምስራቅ አካባቢ ያለ ወዲ አባተ የሚባል ኃይል ይህን እንዳደረገው ተነግሯል። ሌሎች 24ቱ የሚመሩት army ም መሪዎቼ ከተነኩ ብሎ ተመሳሳይ አቋም ሊያንጸባርቅ ይችላል። ጦሩ ለህወሓት ጽሕፈት ቤት ቡድን ወግኖ ጊዜያዊ አስተዳደሩን ተቃውሞ መቆም አለበት የሚለው የጦር መኮንኖቹ ውሳኔ ራሱ የጦር አዛዦቹን ከፋፍሏቸዋል። በክልሉ የፌዴራሉ መንግስት የጸጥታ ማስከበሩን ስራ እንዳይሰራ የሚከለክል አንዳችም የስምምነት አንቀጽ ባይኖርም ህወሓትን ወክለው ፕሪቶሪያ ለድርድር ከተገኙ የጦርና የፖለቲካ አመራሮች ጋር የመንግስት ተወካዮች በግልጽ በመነጋገር የትግራይ ጸጥታን ጉዳይ ከመከላከያ ይልቅ ራሱ የትግራይ ጸጥታ ኃይል ሊረከብ ይበጃል ተብሎ ኃላፊነቱን መሰጠቱን ሬድዋን ስምምነቱ በተፈረመ በጥቂት ቀናት ልዩነት ውስጥ ከተቃዋሚ ፖለቲካ ድርጅቶች ጋር ባደረጉት ስብሰባ ተናግረው ነበረም። የመከላከያ ሙሉ ለሙሉ በትግራይ መሰማራትና የትግራይ ታጣቂዎችን ትጥቅ አስፈትቶ የጸጥታ ስራውን ሙሉ ለሙሉ መረከቡ የትግራይ ፖለቲካ ኃይላትን ፍጹም ተሸናፊ ሆኗል የሚል ድምዳሜ ከማሰጠቱም ባለፈ ለትግራይ ህዝብ ስነ ልቦና እንዲሁም ለቀጣይ ዙር ፖለቲካዊ ድርድሮችና ለጋራ መግባባቶች አይጠቅምም፣ በተጨማሪ ዘላቂ ሰላም አያሰፍንም ተብሎ የጋራ መግባባት ስለተደረሰበት ብቻ ስምምነቱ መከላከያ ሙሉ የጸጥታ ስራውን ይቆጣጠራል ቢልም በቀናነት በመግባባት ውሳኔው መወሰኑን ነው የመንግስት ተደራዳሪው ተናግረው የነበረው። ከሰሞኑ የነደብረ ጽዮን ቡድን ከሻዕቢያ ጋር አጋርነት ፈጠረ፣ የትግራይ ጦር መኮንኖችን ድጋፍ አገኘ የሚለው ጉዳይ በስፋት እየተናፈሰ ባለበት ወቅት አዲስ አበባ ላይ የሻዕቢያን መንግስት የሚቃወም የብርጌድ ንሓመዱ ቡድን ስብሰባ መካሄዱ ተሰምቷል። ጉዳዩ ከህወሓት የእርስ በርስ ክፍፍል ተነስቶ ወደ ቀጠናዊ ግጭት እየተሻገረ ነው እንዴ የሚል ጥያቄ አስነስቷል። ይህን የጦር አመራሮች እንቅስቃሴ ሻዕቢያም ጭምር እየደገፈው መሆኑን የሚጠቅሱት የቀድሞ የትግራይ ክልል ርዕሰ መስተዳደር አቶ ገብሩ አስራት የነደብረ ጽዮን ህወሓት ከተቻለ ከሻዕቢያ ጋር አጋርነት ፈጥሮ የመንቀሳቀስ ፍላጎት አለው ብለዋል። ፌዴራል መንግስቱ ጭምር የጊዜያዊ አስተዳደሩ ደካማ ነው ብሎ እንደሚያምን የሚጠቅሱት አቶ ገብሩ ይህንን ደግሞ የቀድሞ የመከላከያ ሚኒስትር አብርሃም በላይ ከሰሞኑ አረጋግጠውታል ይላሉ። በትግራይ ፖለቲካ ምስቅልቅሉ የፈጠረው ዘርፈ ብዙ ችግር መኖሩን አቶ ገብሩ የሚናገሩ ሲሆን አሁን ደግሞ የጦር መኮንኖች የፈጠሩት ውጥረት የእርስ በርስ ጦርነትን በትግራይ ከመፍጠር ጀምሮ ከሻዕቢያ ጋርም ሆነ ከፌዴራሉ መንግስትና ከሌሎች ኃይላት ጋር አዲስ የኃይል አሰላለፍ ውጥረት እንደሚፈጥር ጠቆም አድርገዋል። ህወሓት እንደ ፓርቲ መቀጠሉም ሆነ መሞቱ ለትግራይ አሳሳቢ አይደለም የሚሉት ፖለቲከኛው የጦር ኃይሉ ህወሓት ስልጣን ይዞ ካልቀጠለ ብሎ ድርቅ ካለ የትግራይ ቀውስ ወደ አስከፊ ሁናቴ ይገባል ብለዋል። ነዋሪነታቸው በካናዳ የሆነው የትግራይ ፖለቲካ ተንታኝ ዶክተር ጌታቸው አሰፋ የብርጌድ ንሓመዱ የአዲስ አበባ ስብሰባ በኢትዮጵያና ኤርትራ መካከል የጦር ዝግጅት መኖሩን ጠቋሚ ነው ብለዋል። የሻዕቢያና የህወሓት ግንኙነት ብዙ የሚያስብል ነው የሚሉት እኚህ ፖለቲከኛ በ1977 ረሃብ የትግራይ ህዝብ መውጫ መንገድ እንዳያገኝ የከለከለው ሻዕቢያ ነበር ይላሉ። ከህወሓት ጋር ያለው ልዩነት ስር እየሰደደ መጣ። ሆኖም ለሻዕቢያ ፍጹም የመገዛት ስሜት ያላቸው የህወሓት ሰዎች ዛሬም አሉ። የትግራይ ጦርነት ከመጀመሩ አንድ ወር ቀደም ብሎ የሻዕቢያ ሰዎች ትግራይ ላይ ስለሚወስዱት ጥቃት በሰነድ የጻፉት ነገር ነበራቸው። የትግራይ ፖለቲካ ሊቅ ከአቡነ አረጋዊ ጠበል ጠዲቅ ማህበር በላይ ስብስብ አይኑረው ብለው ቀድመው ፈርጀዋል። በቅርቡ የጻፉት ሰነድም ይህን ያረጋግጣል። የትግራይ ፖለቲካ ሊቃንን መከፋፈል ሻዕቢያዎች በደንብ እየተጠቀሙበት ነው። ትግራይ ውስጥ ያለ ማንኛውም ነገር በሻዕቢያ ነው የሚወሰነው። ጠቅላይ ሚኒስትሩ ምንም ማድረግ አይችልም። የነደብረ ጽዮን ቡድን በህዝብ ድጋፍ ያለው ቢሆንም ጊዜያዊ አስተዳደሩ አቅም አልባ ነው ብለው የትግራይን ጉዳይ ለቀጣይ ዓላማቸው ሰንደዋል። ይህም አደገኛ ነው ሲሉ ለርዕዮት ሚዲያ ተናግረዋል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሴት ልጅ ሰምሃል መለስ ከሰሞኑ ስለ ትግራይ ፖለቲካዊ ጡዘት ብዙ ሀሳቦችን እንዳነሳች ታውቋል። የትግራይ ጦር ኃይል ገለልተኛ ግጭት አሸማጋይ ኃይል ነውን የሚል ተጠየቅ ያለው የእንግሊዝኛ ጽሑፍ ያስነበበችው ሰምሃል መለስ ህወሓት በጊዜያዊ አስተዳደሩና በህወሓት ጽሕፈት ቤት ስር ሆኖ ለሁለት ጎራ ተከፍሎ መወዛገብ ከጀመረበት ጊዜ አንስቶ ያሉ ሁነቶችን በመዳሰስ የምትንደረደረው ሰምሃል በትግራይ ህዝብም ሆነ በፌዴራሉ መንግስት ዘንድ እኩል ተቀባይነት ያለው ኃይል አለመፈጠሩን ትጠቅሳለች። አንዱ በትግራይ ህዝብ ዘንድ ቅቡልነት የሌለው ሆኖም ደግሞ በፌዴራሉ መንግስት ዘንድ ቅቡልነት ያለው ሊሆን ይችላል። ሌላኛው ደግሞ በትግራይ ህዝብ ዘንድ ያነሰ ተቀባይነት ኖሮት በፌዴራሉ መንግስት ግን ከፍ ያለ ተቀባይነት ሊያገኝ ይችላል በማለት የሁለቱም ቡድኖች ፖለቲካዊ ቁመና አነጻጽራለች። በሁለቱም አቅጣጫ ቅቡል ሆኖ ለመገኘት የሚደረግ ጥረት ለገቡበት ውዝግብም አንዱ መነሻ ነው ባይ ናት። የፕሪቶሪያው የግጭት ማቆም ዘላቂ ስምምነት ፈራሚነት፣ ባለቤትነትና አስፈጻሚነት የፈጠረው አለመግባባት እንዳለ ሆኖ በሌላ በኩል በጊዜያዊ አስተዳደሩ ነጻነትና ውሳኔ ሰጪነት፣ በፓርቲ ጣልቃ ገብነት ላይ ያሉ ልዩነቶችም ለክፍፍሉ የራሳቸውን የሆነ ድርሻ አላቸው ትላለች። የትግራይ ሰራዊት እስከ ቅርብ ጊዜ ድረስ በሁለቱ ቡድኖች መካከል ሲዋልልና አቋሙ ወደ አንድ ወገን እንዳያጋድል ሲታገል መቆየቱን የጠቀሰችው ሰምሃል በመጨረሻም ግን ጦሩ የህወሓትን ጽሕፈት ቤት ከሚመሩት ከነደብረ ጽዮን ወገን መቆሙን እንዳረጋገጠ በመግለጽ ይህ ደግሞ የትግራይ ፖለቲካ ኃይል አሰላለፍ ከማፋለስ ባለፈ ለክልሉ ከባድ ቀውስ ይዞ ሊመጣ ይችላል ስትል ስጋቷን አጋርታለች። የህወሓት መከፋፈልንም ሆነ የጦሩን ወደ አንድ ወገን ዘመም ማለት ከአጠቃላይ ትግራይ ፖለቲካ አንድነት መሸርሸር ጋር በማያያዝ የምታቀርበው ሰምሃል ትግራይ ስትጋፈጠው ከቆየችውና አሁንም ከተጋፈጠችው የህልውና አደጋ አንጻር ክፍፍሉ መቀጠሉና የትግራይ አንድነት መሸርሸሩ ተጨማሪ አደጋ ይዞ የሚመጣ ነው ትላለች። እንዲህ አይነት ብዙ ማስጠንቀቂያዎችና ምልክቶች እየታዩ ቢሆንም በፌዴራሉ መንግስትም ሆነ በፌዴሬሽን ምክር ቤት በኩል የሚስተዋለው ረጅም ዝምታ ነው። አበቃን። መልካም ጊዜ ተመኘን።